ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቆታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
እንዴት ናችሁ የተወደዳችሁ? ማንቸስተር ዩናይትድ አዲስ ያስፈረመውን ግብ ጠባቂ ሴነ ላመንስ ነው ስሜ ብሏል። ስለዚህ እንደዛ እንለዋለን። ሴነ ሎመንስን በሰንደርላንዱ ጨዋታ ላይ አሰልፎ ነበር። በጨዋታው ላይ ተስፋ የሚሰጥ ብቃት አሳይቷል ማለት ይቻላል። ያው ክረምት ላይ ካስፈረሟቸው ተጫዋቾች መካከል አንደኛው ነው። ዩናይትድ ረጅም ጊዜ የቆየ የግብ ጠባቂ ችግር አለበት። ረጅም ጊዜ እንበለው አላቅም፣ ግን ሁለት season ዩናይትድ ከዚህ በፊት ፔተር ሽማይክልን በአግባብ ለመተካት ወደ 7 ነው አመት ገደማ ወስዶ ወይ 5 ዓመት ወይ 7 ዓመት ገደማ ወስዶበት ነበር ኤድዊን ቫንደርሳር እስኪመጣ ድረስ። ብዙ ያልተሳኩ የግብ ጠባቂ ዝውውሮች ነበሩ። የዓለም ሬከርድ ተሻሽሎ እንደ ማሲሞ ታይቢ አይነት የዓለም ዋንጫ አሸናፊ ግብ ጠባቂ እንደ ፋቢያን ባርቴዝ አይነት፣ ደግሞ ከዩናይትድ ስቴትስ እንደ ቲም ሃዋርድ አይነት፣ ሌሎችም የተለያዩ ግብ ጠባቂዎችን ማንቸስተር ዩናይትድ ሞክሮ አልተሳካለትም። ከዛው ከፕሪምየር ሊግ እድሜው 33 ዓመት የነበረውን ኤድዊን ቫንደርሳርን ሲያገኝ ነው በመጨረሻ አስተማማኝ ግብ ጠባቂ አግኝቶ እንግዲህ ያንን ቦታ መሙላት የቻለው። 7 ወይ 6 ዓመት ገደማ ማንቸስተር ዩናይትድ ወስዶበታል። አሁን ከዳቪድ ደህያ መልቀቅ በኋላም ማንቸስተር ዩናይትድ እንደዚሁ አይነት ኦናና ከደህያም upgrade ነው፣ የበለጠ modern ግብ ጠባቂ ነው ተብሎ መጣ። በአንድ ወይ በሌላ ምክንያት በማንቸስተር ዩናይትድ እንደሚታወቀው አልተሳካለትም። የማንቸስተር ዩናይትድ ደጋፊዎች በዛ ጨዋታ ላይ ስለ ሴነ ላመንስ የዘመሩትን መዝሙር ልቶ፣ ምክንያቱም "Are you Peter Schmeichel in disguise?" እያሉ ይዘምሩ ነበር። ፒተር ሽማይክል ነው በስውር የመጣ እንደዛ ለማለት በተለይ ከሰንደርላንድ አይነት ቡድን ጋር በኦልትራፎርድ የተደረገ ጨዋታ ጥሩ መለኪያ ላይሆን ይችላል። ግን የታዩ ምልክቶች አሉ። ለምሳሌ በአንድ በኩል ዩናይትድ ባለፉት ጥቂት ዓመታት፣ በቅርብ ሳምንታት በአልታይ ባይንዲር፣ ደግሞ ባለፉት ሁለት season ኦች በአንድሬ ኦናና ዘመን የነበረ የመተማመን ማጣት ማሳያ አድርጋችሁ ልትወስዱ ትችላላችሁ። እንዲህ አይነት ጭብጨባ፣ በቀደም ለሎመንስ የተቸረው አይነት ጭብጨባ፣ አንድ ግብ ጠባቂ የፍጹም ቅጣት ምት ሲያድን፣ አንድ አጥቂ ጎል ሲያስቆጥር የሚሰጥ አይነት ነው የነበረው። የቡድን ጓደኞቹም አንድ cross ከቀለበ በኋላ ሄደው ልክ እንደው የ energy source፣ አዲስ የ energy source discover እንዳደረገ ሰው አቀፉት። ጨዋታው ሲያልቅም አስተውላችሁ እንደሆነ ማታያስ ደሊት መጀመሪያ መሀል ሜዳ አካባቢ ነበር አርቢትሮ የፊሽካቸውን ድምጽ ሲያሰሙ የሮጠ ሄዶ እሱን ያቀፈው። ከዛ ሌሎችም ተጫዋቾች ተከትለው ይህንን አድርገዋል። ምክንያቱም እዛ ጨዋታ ላይ አስደናቂ ሙከራዎች አንድ በማንቸስተር ዩናይትድ ደረጃ የሚጫወት ግብ ጠባቂ እንዲያድነው ከሚጠበቅ የሙከራ አይነት ውጪ በሆነ አስደናቂ ሁኔታ ያዳነው ሙከራ የለም። ግን በጣም assurance ግን ነበር፣ መተማመን ግን የተከላካይ መስመሩ ላይ ማሰራጨት ችሎ ነበር። ያዳናቸው አንዳንድ ሙከራዎች ነበሩ። Distribution ኑ safe ነው፣ ብዙ risk አልወሰደም። በአብዛኛው ረጃጅም risk ኦች የሌሉባቸው kick ኦች ነበር ከኋላ ያደርግ የነበረው። ነገር ግን ማንቸስተር ዩናይትድ ካለበት ችግር አንጻር እነዚህ ጥሩ ምልክቶች ናቸው። አልታይ ባይንዲር በቀደም የብሬንፎርዱ ጨዋታ ላይ አንዳንድ አስደናቂ ሙከራዎች አድኗል። ምናልባት አንዳንዶቹ ጎሎች ላይ የተሻለ ማድረግ ይችል ነበር። በዩናይትድ መለያ ጥሩ ከተጫወተባቸው ጨዋታዎች መካከል አንደኛው ነበር። ግን የሚያዛልቅ ግብ ጠባቂ እንዳልሆነ መቼስ ለማወቅ ያንን ያህል ምጡቅ መሆን አይጠይቅም። የሚያዛልቅ ግብ ጠባቂ ወይም ቁጥር አንድ ሆኖ የሚቆይ ግብ ጠባቂ እንዳልሆነ ግልጽ ነበር። የሎመንስ የመሰለፍ ጉዳይ የጊዜ ጉዳይ ብቻ ነው የነበረው። እንዲያውም የዚህን የውድድር ዘመን የ save percentage ብታዩ፣ አንድ ግብ ጠባቂ ከሚሞከሩበት ሙከራዎች ውስጥ ምን ያህል percent ኡን ያድናል የሚለው በ save percentage ነው የሚታወቀው እና አነስተኛው የ save percentage ያለው ግብ ጠባቂ አልታይ ባይንዲር ነው። አንዳንድ አስደናቂ ሙከራዎች ያድናል፣ አንዳንድ መሰረታዊ ስህተቶች ደግሞ ይሰራል። የጊዜ ጉዳይ ብቻ ነው የነበረው። አንዳንድ ሰዎች እንዲያውም ፔተር ሽማይክልን ጭምር፣ የቀድሞ የማንቸስተር ዩናይትድ legend፣ ማንቸስተር ዩናይትድ የሚያስፈልገው ዝውውር ይሄ አልነበረም ብለው ተችተው እንደነበር አስታውሳለሁ። ምክንያቱም ከሲቲው ግብ ጠባቂ ከጂጂዮ ዶናሩማ ጋር አነጻጽረውት ማለት ነው። ምክንያቱም ሁለቱ ግብ ጠባቂዎች በተመሳሳይ ጊዜ በዝውውር ገበያ የመጨረሻ ዕለት ነው የፈረሙት። ከዛ በኋላ ማንቸስተር ዩናይትድና ማንቸስተር ሲቲ ሲጫወቱ ጓርዲዮላ ዶናሩማን አስጀመረው። ምክንያቱም ይጀምራል፣ ከዓለም ምርጥ ግብ ጠባቂዎች መካከል አንደኛው ስለሆነ። ሎመንስ ግን ገና ነው። አሰልጣኙን በቀደም ለምን እስካሁን ድረስ አቆየኸው ተብሎ ሲጠየቅ ገና ወጣት እኮ ነው፣ አዲስ የእግር ኳስ ባህል፣ አዲስ ሊግ መላመድ አለበት፣ ስለዚህ ጊዜ መስጠት እኮ ይገባናል የሚል አስተያየት ሰጥቷል። እንደው የጨዋታው performance ኡ ተስፋ ሰጪ ተብሎ መመደቡ ተገቢ ቢሆንም ግን ደግሞ ስለሱ አንዳንድ ነገሮች ስታነቡ የምታዩቸው ሌሎች ተጨማሪ ጥንካሬዎች አሉ። ወደ ማንቸስተር ዩናይትድ ከፈረመበት ጊዜ ጀምሮ ተጫዋቹ ገና አንድ ሙሉ season ቢሆንም በሮያል አንትወርፕ የተጫወተው እና በክለብ ብሩዥ በነበረበት ጊዜ የቀድሞ የሊቨርፑል ግብ ጠባቂ ሳይመን ሚኞሌ ተጠባባቂ የነበረም ቢሆን፣ ቤልጅየም ብሔራዊ ቡድንን ወክሎ አንድም ጨዋታ ያላደረገ ቢሆን እና የሀገሪቱ አራተኛ ተመራጭ ግብ ጠባቂ ተደርጎ ቢታይ፣ ወደ ማንቸስተር ዩናይትድ ከመጣበት ጊዜ ጀምሮ የሚያሳየው professional ጠባይ ግን ብዙ ተደንቋል። ለምሳሌ በልምምድ ሜዳ ቀድሞ የሚገኘው እና ዘግይቶ የሚወጣው እሱ ነው ይላሉ እና በተደጋጋሚ የእንግሊዝ እግር ኳስን የጨዋታ ባህሪ ለመላመድ ተጨማሪ ልምምዶች ዘለግ ያለ ጊዜ ወስዶ ይሰራል። Distribution ኑ ላይ፣ የ high ball claim ላይ፣ cross ኦች፣ የማዕዘን ምቶች፣ የቅጣት ምቶች፣ cross ኦች claim ማድረግ ላይ በቀደም ሲያደርግ እንዳየነው እንዲህ እንዲህ አይነት ነገሮች ላይ ይሰራል። ደህያ ለምሳሌ ሲመጣ ትልቅ የ culture shock የሆነበት እሱ ነበር። የስፔን እግር ኳስ በአብዛኛው መሬት የያዘ ነው። የእንግሊዝ እግር ኳስ ብዙ cross ኦች ያሉበት ነው። ስለዚህ መጀመሪያ አካባቢ ተቸግሮ ነበር። ሎመንስ ይህን ነው እያደረገ የቆየው። ሰሞኑ ወደ ዩናይትድ ከመጣበት ጊዜ ጀምሮ ድክመቶቹ ላይ ሲሰራ ነበር። አሁን extra session የተለመደ ነው። ብዙ ተጫዋቾች አሰልጣኞች ከሚሰጡት መደበኛ ልምምድ በኋላ ቆይተው ልምምድ መስራታቸው የተለመደ ነው። የዚህኛው ግን ከዛም በላይ ኃይለኛ dedication ባለው ሁኔታ ልምምድ ይሰራል ይላሉ። ያው በዚህ ጊዜ የማንቸስተር ዩናይትድ ግብ ጠባቂ መሆን አስቸጋሪ ነው መቼስ። ኤሚ ማርቲኔዝን የማምጣት ፍላጎት ነበራቸው። አሰልጣኙ ራሱ ሩበን አሞሪም ኤሚ ማርቲኔዝን ነበር የፈለገው ይላሉ ብዙሃን መገናኛዎች። ከተጫዋቹ ጋር በሐምሌ ደግሞ ቀድሞ በሰኔ ጭምር ስለ ማንቸስተር ዩናይትድ ዝውውር ተነጋግሮ ነበር። በኋላ ካስቶን ቪላ ማምጣት አልቻሉም። አሁን ሎመንስ በቀደም ልክ እንደው እንደ ዲኖ ዞፍ ዳግም ምጽአት ተደርጎ መታየት የለበትም። ገና የመጀመሪያ ጨዋታ ስለሆነ በመጀመሪያ ጨዋታ ምንም ነገር conclude ማድረግ ስለማይቻል፣ ግን ሌሎች ለምሳሌ ማንቸስተር ዩናይትድ አዳዲስ የመጡ ተጫዋቾቹን በሆቴሎች፣ በ five star ሆቴሎች ወይም በ luxury city center አፓርትመንቶች ውስጥ ነው የሚያቆያቸው ይባላል እና ረጅም ጊዜ ይቆያሉ እዚያ። ሎመንስ ግን እሱን አልፈለገም። ረጅም ጊዜ በማንቸስተር ዩናይትድ መቆየት እንደፈለገ ሰው ወዲያው ነው የቤቱን ጉዳይ ያጠናቀቀው። የራሱ private housing አለው። አሁን ይሄ እንደ ጥሩ ምልክት ይታያል። ለምሳሌ ሁልጊዜም ጆዜ ሞሪኞ በማንቸስተር ዩናይትድ በነበሩበት ጊዜ 2 ዓመት ተኩል ሲያሰለጥኑ በሆቴል ነው የኖሩት። ቤት አልገዙም ወይም አፓርታማ አልተከራዩ፣ አፓርትመንት ውስጥ አልነበሩም እና ሰዎች የሆነ ቀን ለመሄድ ተዘጋጅቶ እንደ ኖረ ሰው አድርገው ያዩዋቸዋል። ሁሌ የሆነች ሀፍታ ባገኙ ቁጥር ወደ ለንደን ወደ መኖሪያ ቤታቸው ነበር የሚጓዙት። አሁን ይሄኛው ተጫዋች ግን መጣ። መቼ ነው የዝውውር ገበያ የመጨረሻው ዕለት ነው አይደለም የሚፈረመው? ስለዚህ አንድ ወር ምናምን ነው። ወዲያው ነው የቤቱን ጉዳይ sort out ያደረገው። አሁን ሌሎቹ ተጫዋቾች እንደዛ አላደረጉም። ለምሳሌ ዓላማው እዚህ ረጅም ጊዜ ቆያለሁ ብሎ እንደተማመነ ሰው አይነት እነዚህን እንደ ጥሩ ምልክቶች ያዩዋቸዋል። እና ከ low bar ስለመጣ ማንቸስተር ዩናይትድ ብዙ የግብ ጠባቂ ስህተቶችን ባለፉት ጥቂት ዓመታት የዩናይትድ ደጋፊዎች ስላዩ በቀደም cross አንድ cross ወጥቶ መያዙ ያን ያህል መቼስ እንደ ትንግርት መነገር የለበትም ይሆናል። ግን ያንን ማድረግ እንደሚችል ግብ ጠባቂዎች ማሳየት ከቻሉ የሆነ መተማመን ይሰጣሉ ማለት ነው። ዩናይትድ ደግሞ cross ኦች ላይ ችግር ነበረበት። የ wide cross ኦችም ላይ፣ የ wide ቅጣት ምቶችም ላይ፣ የማዕዘን ምቶችም ላይ በቀጥታ እኮ ከማዕዘን ምት ጎሎች ይቆጠሩ እናይ ነበር። እና ሽማይክል ራሱ ብዙ አያሳምነኝም። እንግዲህ አንድ ቀን ምናልባት የምንጊዜ ምርጡ የማንቸስተር ዩናይትድ ፈራሚ ነው ተብሎ ሲደነቅ እንሰማው ይሆናል። አላቅም፣ ነገ የሚሆነው ነገር አይታወቅም። ነገር ግን ይሄ አስተያየት የበለጠ ተስፈኝነት ያለበት እንጂ ዩናይትድ በዚህ ጊዜ ያለውን ችግር የሚሞላ ግብ ጠባቂ ነው ብዬ አላምንም ብሏል። ምን ያህል ሴነ ሎመንስን እንዳየው አላቅም። ፔተር ሽማይክል ከልምዱ ነው ይህንን ይናገር የነበረው። ምናልባት እንግዲህ አሁን የአንፊልድ ጨዋታ መጥቷል። አንዳንድ አሰልጣኝ ሩበን አሞሪም ሊያሳልፋቸው የሚገቡ ቁልፍ ውሳኔዎች አሉ። በግብ ጠባቂነት ማንን የሚጠቀመው የሚል አሁን ለይቷል። የቁጥር አንዱን ከሎመንስ መምጣት በኋላ ባይንዲር እየተጫወተ ቀጥሎ ስለነበር ደግሞ አንዳንድ ሰዎች ፍርሃት ነበራቸው። በግሪምስቢ ተሸነፉና ከሊግ ካፕ ውጭ ሆኑ አይደለም። በእንደዚህ አይነት ውድድሮች ነበር ተጫዋቹን ማላመድ ይጀምራሉ ተብሎ ይታሰብ የነበረው። በአውሮፓ ውድድር ደግሞ በዩሮፓ ሊግም በኮንፈረንስ ሊግም እየተሳተፈ አይደለም። ዩናይትድ አሁን ከሞላ ጎደል ኤፍኤ ካፕ እስኪመጣ ድረስ በሳምንት አንድ ጨዋታ ብቻ ነው የሚያደርገው። ግብ ጠባቂውን አነስ ያለ ጥራት ባላቸው ሌሎች ውድድሮች እያጫወቱ የማላመድ እድል የላቸውም። ስለዚህ በቀጥታ በፕሪሚየር ሊግ ጨዋታ ነው አሰልጣኙ ያስጀመሩት። በሰንደርላንድ ጨዋታ ሰንደርላንድ ጥሩ ነው የጀመረው፣ እሱን መርሳት የለብንም፣ አዲስ ያደገ ቡድን ቢሆንም። እና ማንቸስተር ዩናይትድ ለመጀመሪያ ጊዜ በዚህ የውድድር ዘመን clean sheet ጠበቀ። እንግዲህ በስድስት ጨዋታ 13 ጎል ነበር የተቆጠረበት። አንድ የወደድኩት ነገር ከሌላ ሊግ እንደመጣ ግብ ጠባቂ አይናፋር አልነበርም። እየጮኸ ሲመራ እናየው ነበር። በሁለት እግሩም ትልልቅ ይሄ ከኋላ build እያደረጉ ልክ እንደ ማኑዌል ኖየር ወይም እንደ ኤደርሰን አልነበረም፣ ግን በጣም ጥሩ ነበር። በእግሩም ሲጫወት በሁለቱም እግሩ ኳስ መቀበል ይችላል እና adapt እያደረገ ነው አሁን እና ጥሩ እየተጫወተ ነው ያለው። በጨዋታ ላይ በጣም ግሩም ሙከራ ያዳነው ቻምሰዲን ታልቢ ከሚባለው ተጫዋች በእግሩ ያዳነው ሙከራ ነው። ያን ያህል ብዙ busy ነበር ለማለት ያስቸግራል። ምክንያቱም ሰንደርላንድ ሶስት ኢላማቸውን የጠበቁ ሙከራዎች ብቻ ነበር ያደረገው። ግን ለተከላካዮቹ ምን ማለት እንደሆነ ቅድም ያልኩት ማቲያስ ደሊት ሄዶ ሲያቅፈው፣ ሃሪ ማጓየር፣ ሉክ ሾ ሄደው ሲያቅፉት ምን ያህል ጥሩ መተማመን አሰራጭቶ እንደነበር ማየት ይቻላል። እንግዲህ ዩናይትድ ፈታኝ ጨዋታ ነው ያለበት። የበለጠ የዚህን ግብ ጠባቂ ችሎታ የምናየው በአንፊልድ በሚደረግ ጨዋታ ነው። ግን በሀገሩ በቤልጅየም በነበረበት ጊዜ ግን ብዙ ይደነቅ የነበረ ግብ ጠባቂ ነው። ልክ እንደ ወጣቱን ዳቪድ ደህያን ይመስላል የሚሉት አይነት በሁለት እግሩ መጫወት ይችላል። አስደናቂ ሙከራዎች ያድናል። ግዙፍና ረጅም ነው። በአለፉት ዓመታት በቤልጅየም ሊግ በ goals prevented የሚባል ሜትሪክ አለ። Goals prevented የሚባል ሜትሪክ አለ። እሱ አንድ ግብ ጠባቂ በኤክስጂ ሊቆጠርበት ከሚገባው የሙከራ መጠን ምን ያህሉን አዳነ፣ ምን ያህሉ ተቆጠረበት የሚለውን በማስላት የሚደረግ ነው እና 45 ጎሎች እንዲቆጠሩበት ይጠበቅ ነበር። ባለፈው የውድድር ዘመን 32 ጎሎች ነው የተቆጠሩበት፣ ወይም ሊቆጠሩበት ይችሉ ከነበሩ ጎሎች 13 ሙከራዎች አድኗል ማለት ነው። ይሄ በጣም አስደናቂ ነው እና አንዳንድ የሚነሱበት ጥያቄዎች ለምሳሌ እንዳልኩት cross claim ማድረግ ጥያቄ ይነሳበት ነበር። ይህንን ለማሻሻል ነው ብዙ ልምምድ ሲሰራ የሚታየው። የፍጹም ቅጣት ምቶች የማዳን ችሎታው አስደናቂ ነው። ስድስት የፍጹም ቅጣት ምቶች ተሞክረውበት አራቱን ማዳን ችሏል። ግን እንዳልኩት risk ነበር ይሄ ዝውውር ገና ወጣት ሆኖ ስለመጣ፣ ግን ሊሰራ ይችላል። ሊሰራ እንደሚችል ትንሽ ምልክት አሳይቷል። ብዙ ነገር መናገር የሚቻል አይመስለኝም። መቆየት አለበት። ግን በቤልጅየም ባለፈው የውድድር ዘመን 173 ሙከራዎች ያዳነ፣ ከ13 በላይ በአንዳንድ የ statistics company ዎች ከ14 በላይ ሙከራዎች ያዳነ፣ 14.5 ተጨማሪ ጎሎች እንዳይቆጠር ማድረግ የቻለ ይሉታል እና በ10ሩ ትልልቅ የአውሮፓ ሊጎች ከየትኛውም ግብ ጠባቂ በላይ ብዙ ሙከራዎች ያዳነ ግብ ጠባቂ ነው። ያንን ችሎታውን በቀጣዮቹ ጨዋታዎች የበለጠ እንገመግማለን። ግን የመጀመሪያ ምልክቶች፣ እነዚህ early signs የሚሏቸው ግን በጣም ጥሩ ናቸው እና ረጅም ነው እንዳልኩት ሜትር ከ93 ምናምን መሰለኝ ቁመቱ፣ በጣም ረጅም ነው። የማንቸስተር ዩናይትድ የ data analysis department ነው ይህንን ግብ ጠባቂ ያገኘው። Conventional ፈራሚ አይደለም። ከቤልጅየም ሊግ ላይም ከትልልቆቹ የቤልጅየም ክለቦች መካከል አንዱ ካልሆነ ሊግ ቡድን ተጫዋች ማምጣት የተለመደ አይደለም። ግን በቁልፍ ሜትሪኮች፣ በክሮሶች፣ በ shot stopping፣ በ goals prevented፣ ከ rebound ኦች በኋላ ምን ያህል ስህተቶች ይሰራል፣ እነዚህም በመሳሰሉት category ዎች ተገምግሞ ነው ተጫዋች ወደ ማንቸስተር ዩናይትድ የመጣው። ከዛ ውጪ ግን በ pass ኦቹም ቢሆን በ progressive passes በ10ሩ ትልልቅ የአውሮፓ ሊጎች፣ ሰፋ እናድርገውና በአምስቱ ሊጎች እንዳንል ቤልጅየም ከአምስቱ ሊጎች ውጪ ስለሆነ፣ ግን በ10ሩ ሊጎች የእሱን ያህል ብዙ progressive pass ኦች ያደረገ ግብ ጠባቂ የለም እና ይህንን ግብ ጠባቂ በሚገባ analyze አድርገው ነው ያመጡት። ግን ሁሌ risk ነው። በአንፊልድ ጨዋታ እንዴት እንደሚቋቋመው እናያለን። ምክንያቱም ሊቨርፑል እና ማንቸስተር ዩናይትድ ባደረጓቸው ያለፉት አራት የፕሪሚየር ሊግ ጨዋታዎች ሊቨርፑል ማንቸስተር ዩናይትድ ላይ 10 ጎሎች አስቆጥሯል። በአንዳንድ በሰፋፊ ውጤት ሊቨርፑል ዩናይትድን ያሸነፈበት ጨዋታ አለ። የሊቨርፑል form ጥሩ አይደለም ያንን ያህል፣ ግን የመጀመሪያ እውነተኛ መፈተኛው ያ ጨዋታ ይሆናል ማለት ነው።
ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቆታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።